ክብር ለጌታ ይሁንለት። ሐዋርያት ሥራ ምዕራፍ 3 ላይ ያለውን ቃል እንመለከታለን። ሐዋርያት ሥራ ምዕራፍ 3 ላይ መጽሐፍ ቅዱሳችሁን የያዛችሁ ሐዋርያት ሥራ ምዕራፍ 3 ከቁጥር 6 ጀምሮ ያለውን አነባለሁ። ሁሉ ሰው ሐዋርያት ሥራ ምዕራፍ 3 ላይ ከቁጥር 6 ጀምሮ ያለውን አብረን እናነባለን። ጴጥሮስ ግን ብርና ወርቅ የለኝም፣ ያለኝን ግን እሰጥሃለሁ አለው። በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተናገር እስቲ። በናዝሬቱ በኢየሱስ ክርስቶስ ስም ተነስና፣ ሃሌሉያ። አጠገባችሁ ላለ ሰው እስቲ የኢየሱስ ስም በሉት እስቲ። ዛሬ የማካፍላችሁ ቃል ስለ ኢየሱስ ስም ነው። ላላላችሁት ዙሩና የኢየሱስ ስም በሉት። ይህን ስም የሚወደው ሰው አለ እዚህ ቦታ ላይ? ለስሙ ክብር ያምጣለት እስቲ። የዳንኩበት ስም ነው። ነፃ የወጣሁበት ስም ነው። ከጨለማ ወደሚደነቅ ብርሃን የመጣሁበት ስም ነው። ከአውሬው መንጋጋ ነፃ የወጣሁበት ስም ነው የሚል ሰው በደንብ ለዚህ ስም እልልታ ጭብጨባ ያምጣ። ፊልጵስዩስ ምዕራፍ 2 ላይ ልውሰዳችሁና ይህንን ቃል አንብቤ ስለ ኢየሱስ ስም እናገራለሁ። ፊልጵስዩስ ምዕራፍ 2 ከቁጥር 9 ጀምሮ ያለውን አነባለሁ። በዚህም ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድር በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ነው። ይህም በሰማይም በምድርም ከምድር በታች ያሉት ሁሉ በማን ስም ይንበረከኩ ዘንድ ነው? ሃሌሉያ! በማን ስም? እስቲ ድምፃችሁን ከፍ አድርጋችሁ ንገሩ። ዛሬ የትኛውም የክርስቶስ ተቃዋሚ መንፈስ በአየሩ ላይ ያለ በዚህ ስም ይንበረከካል። ቅዱሳንን አገልጋዮችን፣ በዚህ ምድር ያሉ የጌታ ቤተሰቦችን የሚዋጋ የትኛውም የጨለማ ፍላጻ በዚህ ስም ይንበረከካል። እስቲ ይህን ትንቢታዊ አዋጅ አውጁና እጆቻችሁን ወደ ስር እያደረጋችሁ ከእግሬ ስር ይንበረከካል በሉ። በማን ስም? በማን ስም? ሃሌሉያ! በዚህ ስም ውስጥ ድንቅና ታምራት የሚያደርግ ኃይል አለ። በዚህ ስም ውስጥ ነፃ የሚያወጣ ኃይል አለ። በዚህ ስም ውስጥ ሰውን ከጨለማ ወደሚደነቅ ብርሃን አሻግሮ የጌታ ልጅ የሚያደርግ የእግዚአብሔር ብርሃን አለ። በማን ስም ውስጥ? መጽሐፍ ሲናገር ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ራሱ እንደዚህ ይላል፣ መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ስም ሌላ የለምና ይላል። የዳንበት እንኳን ከጨለማ ወደሚደነቅ ብርሃን የመጣ ነው በዚህ ስም ነው። ስሙኝ፣ ያነበብኩትን ቃል ከመናገሬ በፊት 2 ደቂቃ ስለ ኢየሱስ ስም ልናገር። ዲያብሎስ በመንፈስ ዓለም ከሚፈራቸው ሲጠራ ከሚደነግጥባቸው ነገሮች መሃል አንዱ የአማኝ መሳሪያ የናዝሬቱ የኢየሱስ ስም ነው። ልክ ኢየሱስ ስትሉ የሰይጣን ሰፈር መረበሽ ይጀምራል። ለምን ሲባል በስም ውስጥ ታላቅና ብርቱ የሆነ ኃይል አለ። አጠገባችሁ ያለውን ሰው ጠላቶቼ ዛሬ በዚህ ስም ይወድቃሉ በሉት እስቲ። ዲያብሎስ በመንፈስ ዓለም ላይ ካሉ ከሚፈራቸው ነገሮች መሃል አንዱ የኢየሱስ ስም ነው። ሁለተኛው የክርስቶስ ደም ነው፣ የመንፈስ ቅዱስ እሳት ነው። ልክ ስለዚህ ስም ሲሰማ የዲያብሎስ ስራ መፍረስ ይጀምራል። ዛሬ በዚህ በቅዳሜ ቀን በመጀመሪያው በጠዋቱ ፕሮግራም ላይ ስለዚህ ስም እየተሰበከ በብዙ ሰዎች ሕይወት ላይ የእግዚአብሔር ብርሃን ይገለጣል። መርገም ከቤታቸው ይሰበራል። አንድ አማኝ ካለ እስቲ ሁለት ጊዜ አሜን አሜን ብሎ ይቀበል። የጨለመው ዓለም የኢየሱስን ስም ስትጠሩት መግቢያና መውጫ ይጠፋበታል። አንድ አማኝ ካለ በደንብ ጮሆ አሜን ይበል። ዛሬ የምነግራችሁ ማካፍላችሁ ቃል ሁላችሁም ስለምታውቁት ነገር ነው። ግን በዚህ ስም ውስጥ ድንቅና ታምራት አለ። ይህ ስም ሲሰበክ ሙታን ይነሳል፣ ሽባው ይተረተራል፣ እውሩ ያያል። እስቲ አንድ ሰው ጮሆ ኢየሱስ ይበል። ድገሙ እስቲ ጥሩት። ለዚህ ነው ሐዋርያው ጳውሎስ ስለዚህ ስም የተገለጠለትን ነገር ፊልጵስዩስ ምዕራፍ 2 ላይ ሲጽፍ እንደዚህ አለ።
ይህ ስም ያለ ልክ ከፍ ከፍ ያለ ነው አለ። በሰማይም በምድርም ከምድር በታች ያሉ ሁሉ ጉልበት ያላቸው ለዚህ ስም ይንበረከካሉ አለ። ልክ በሰማይ ሲል ፍጥረታት መላእክቶች፣ በምድር ሲል የሰው ልጅ በእግዚአብሔር አምሳል የተፈጠረውን ነው የሚለው። ከምድር በታች ሲል በጥልቅ ውስጥ ያሉ የጨለማ ኃይላት ሁሉ ፍጥረታት ሁሉ ለዚህ ስም ምን ይላሉ? እስቲ አንድ ሰው ለዚህ ስም ይንበረከካሉ ይበል። ዛሬ አንዳንዶች ስሙኝ፣ ያስጨነቃችሁ ነገር፣ ግራ ያጋባችሁ ነገር ዛሬ ከዚህ ሜዳ ወደ ቤታችሁ ሳትመለሱ በዚህ ስም ተንበርክኮ ታገኙታላችሁ። ኃይል ያለኝ ያለ ነገር ሁሉ በዚህ ስም ተበትኖ ታገኙታላችሁ። በማን ስም? ባካችሁ ለዚህ ስም እልልታ ጭብጨባ አምጡለት። አሁን ስሙኝ፣ አሁን ድንኳን ውስጥ ታስረው በጨለማ ውስጥ ያሉ አሉ። ይህ ስም ከተሰበከ በኋላ ነገራቸው በአንድ ጊዜ ይፈታል። መራመድ የማይችለው ይራመዳል። በጨለማ ውስጥ ያለው ብርሃን ይሆንለታል። በማን ስም? ሐዋርያት ሥራ ምዕራፍ 3 ላይ ስለተናገርኩት ቃል ልናገር። ጴጥሮስና ዮሐንስ በ9 ሰዓት ወደ መቅደስ ይሄዱ ነበር ይላል። በአይሁድ በቀን ሶስቴ ጸሎት ይደረጋል። ጠዋት 3 ሰዓት፣ 6 ሰዓት፣ 9 ሰዓት። በሶስተኛው ሰዓት ላይ በ9 ሰዓት ላይ እነዚህ ሰዎች መልካም በምትባለው ደጅ ወደ ቤተ መቅደስ ሊገቡ በሚሄዱበት ሰዓት ላይ በዛ ስፍራ ከልጅነቱ ጀምሮ ከ40 ዓመት በላይ ሽባ የነበረ ሰው አገኙ። ይህ ሰው የነበረበት ችግር ለጥቂት ዓመታት አይደለም፣ ለጥቂት ወራት አይደለም፣ ለ40 ዓመት ሙሉ ይህ ሰው ታስሮ ነበር። ጴጥሮስና ዮሐንስ በመንፈስ ቅዱስ ኃይል ከተሞሉ በኋላ በዓለ ሃምሳ በተባለው ቀን ላይ የክርስቶስ ምስክር የሚያደርጋቸውን የትንሣኤውን ኃይል ከተቀበሉ በኋላ ወንጌልን ሰብከው ብዙዎች ከተማረኩ በኋላ በንጋታው ነው ይህ ክስተት የተከሰተው። ልብ ብላችሁ ስሙኝ። ስለዚህ ስም እያካፈልኩኝ አንዳንዶች ያለባችሁ ጥያቄ ከእግራችሁ በታች ወድቆ ታገኙታላችሁ። በጣም የሚገርመኝ ነገር ወደ መቅደሱ ሊገቡ ሲል ለ40 ዓመት ሙሉ መልካም በምትባለው ደጅ ላይ መንቀሳቀስ ይፈልጋል፣ መውጣት መግባት ይፈልጋል። ሽባ ሆኖ የተቀመጠ ሰው ነበር። ወደዚህ ሰው ሄዱና አንተ ሰው ትኩር ብለህ ተመልከተን አሉት። ይህ ሰው የሚያልፉትን ሰዎች ሁሉ የሚጠይቀው ነገር አለ። በቀን ውስጥ የሚያስፈልገውን ነገር፣ የሚበላውን፣ የሚጠጣውን፣ የሚለብሰውን ነገር ማግኘት በሚችልበት መንገድ ሁሉ የሚያልፉ ሰዎችን ይጠይቃል። ልክ በሚያልፉ ሰዎች ሁሉ ላይ እየጠየቀ እየጠየቀ የሚያስፈልገውን ነገር አንዳንዶች ይሰጡታል። ያን ቀን ወደ እሱ ግን የመጡት ሰዎች ታሪኩን ከስር መሰረቱ የሚቀይሩ የኢየሱስን ስም ተሸክመው የመጡ ሰዎች ወደ እሱ መጡ። ሃሌሉያ! አንድ ሰው እስቲ ጮሆ አሜን ይበል። ስለዚህ ወደ እሱ መጡና እንደዚህ አሉት። ትኩር ብሎ ሲመለከታቸው ከነርሱ አንድ ነገር እቀበላለሁ ብሎ ትኩር ብሎ ሲመለከታቸው እነዚህ ሰዎች እንዲህ ብለው መለሱለት፣ ብርና ወርቅ የለንም አሉት። የሚገርማችሁ ነገር ከሰው የሚጠብቀው ብርና ወርቅን ነው። ወይ ብርና ወርቅ ከሌላቸው የሚበላ ነገር የሚለበስ ነገር ይሰጡኛል ሳይል አይቀርም። እጅ እጃቸውን እየጠበቀ ነው ያለው። እነርሱ ግን እንደዚህ አሉት፣ ብርና ወርቅ የለንም፣ ያለንን ግን ምን እንልሃለን? ሃሌሉያ! ያለንን ግን እንሰጥሃለን። በእጃቸው ይዘው የመጡት ነገር ታሪኩን ሁሉ ለአንዴና ለመጨረሻ ቀይሮ በድል እንዲቆም የሚያደርገው ነው። ስለዚህ ያለንን ግን እንሰጥሃለን፣ በናዝሬቱ በኢየሱስ ክርስቶስ ስም ተነስና ምን በል አሉት። አንድ ሰው እስቲ ጮሆ ተነስና ተመላለስ አሉት ይበል። የማንን ስም ነው የጠሩት? ስሙኝ፣ የኢየሱስ ክርስቶስ ስም ሲጠራ በመንፈስ ዓለም ሁለት ነገር ይሆናል። አንደኛው የኢየሱስ ስም በተጠራበት ቦታ ላይ የስሙን አብሮነት ለመግለጥ የስሙን ኃይል ለመግለጥ የትንሣኤው ኃይል ወይም መንፈስ ቅዱስ ይንቀሳቀሳል። ልክ ኢየሱስ ብላችሁ ስትጣሩ ያ የተጠራውን ስም ኃይል ለመግለጥ ማን ይንቀሳቀሳል? እስቲ መንፈስ ቅዱስ ይንቀሳቀሳል በሉ። ሁለተኛ ኢየሱስ ብላችሁ ስትጠሩ መንፈስ ቅዱስ እንደሚንቀሳቀስ ሁሉ የጨለማው ኃይል ስፍራ ለመልቀቅ የጨለማው ኃይል መንገዳችሁ ላይ ያስቀመጠውን ነገር ይዞ ለመሄድ የጨለማው ኃይል ስራው ይፈርሳል።
ካለበት ቦታ ከፊታችሁ ያስቀመጠውን ነገር ይዞ ይነሳል። በአጭር አማርኛ ልናገር፣ የኢየሱስን ስም ስትጠሩ አንደኛ መንፈስ ቅዱስ ይንቀሳቀሳል፣ ሁለተኛው ደግሞ የጨለማው ዓለም ስራው ይፈርሳል። እስቲ አንድ ሰው ቀኝ እጁን ከፍ አድርጎ ከኔ ጋር እንደዚህ ያውጅ፣ የኢየሱስ ስም በሉ እስቲ፣ ድገሙ እስቲ፣ የመንፈስ ቅዱስን ኃይል ይገልጣል በሉ። የኢየሱስ ስም በሉ፣ የጨለማን ስራ ያፈርሳል በሉ። አንድ ትንቢት እናገራለሁ። ይህ ስም እየተሰበከ ለዘመናት በሕይወታችሁ ላይ የተገዳደራችሁ ጨለማ ይወድቃል። ለዘመናት ሕይወታችሁን መንገዳችሁን የሚከተል የጨለማው ዓለም ስራ ይወድቃል። አንድ ሰው እስቲ ባለበት ዘሎ ይወድቃል ብሎ ያውጅ። ድገሙ እስቲ። የመጨረሻ ስሙ ሲጠራ የትንሣኤው ኃይል መንፈስ ቅዱስ ይንቀሳቀሳል ስላችሁ መጽሐፍ ቅዱስ ሲናገር ሮሜ ምዕራፍ 10 ቁጥር 14 እና 13 ላይ እንዲህ ብሎ ይናገራል። የጌታን ስም የሚጠራ ሁሉ ምን ይላል ይላል? አጠገባችሁ ያለውን ሰው የኢየሱስን ስም የሚጠራ ይድናል በሉት። የማንን ስም የሚጠራ? ዛሬ እዚህ ጉባኤ ስሙ እየተጠራ ሲሰበክ ከብዙ ሰዎች ላይ ሞት፣ ጨለማ፣ ድግምት፣ የጨለማ አሰራር ሁሉ ከእግራቸው በታች ይወድቃል። ለዘመናት ያሰራቸው ሰንሰለት ይበጠሳል። በዚህ ስም የዕውራን ዓይን ይከፈታል። በዚህ ስም ሽባው ይዘላል። ሃሌሉያ! ስሙኝ፣ የጌታን ስም የሚጠራ ይድናል ይላል። ይኸውላችሁ በእናንተና በሞት መካከል አንድ እርምጃ ቀርቷችሁ ባለበት ቦታ ላይ ኢየሱስ ብላችሁ ስትጣሩ ሊያድናችሁ በዛ ቦታ ይገለጣል። ለዚህ ነው ሐዋርያው ጳውሎስ ስለበራለት ፊልጵስዩስ ምዕራፍ 2 ላይ ይህ ስም ያለ ልክ ከፍ ከፍ ያለ ነዋል። በሰማይ በምድር ከምድር በታች ያሉት ሁሉ ለዚህ ስም ይንበረከካሉ። ኤፌሶን ምዕራፍ 1 ቁጥር 20 ላይ ስታዩ እንደዚህ አለ፣ ክርስቶስን ከሙታን ሲያስነሳው አለ ከአለቅነት ከስልጣናት ከጌቶች ከኃይላት በላይ አሁን ባለው ዓለም ብቻ ሳይሆን ሊመጣ ባለውም ዓለም ላይ ከሚጠራው ስም በላይ ስምን ሰጠው ይላል። አጠገባችሁ ላለ ሰው እንዲህ በሉት፣ ከኢየሱስ ስም የሚበልጥ ችግር የለም በሉት። አንዳንዶች ስም ያለው ችግር ይዛችሁ የመጣችሁ፣ በዚህ በዚህ ጥያቄ ውስጥ ያላችሁ፣ ስም ያለው በሽታ ይዛችሁ የመጣችሁ፣ ያ ያስጨነቃችሁ ነገር ለዚህ ስም ይንበረከካል። አንድ ሰው እስቲ ቀኝ እጁን ከፍ አድርጎ በኔ ስር ይንበረከካል በሉ እስቲ። ከእግሬ ስር ይንበረከካል በሉ። በማን ስም? ድገሙና ተናገሩ እስቲ። በዚህ ስም ውስጥ ነው መዳን ያለው። በዚህ ስም ውስጥ ነው ያለው ፈውስ ያለው። በዚህ ስም ውስጥ ነው ያለው ነፃ መውጣት ያለው። ሐዋርያት ሥራ ምዕራፍ 4 ቁጥር 29 ላይ ሲናገር በእግዚአብሔር ፊት በጸሎት እያሳለፉ በራቸውን ዘግተው በዙሪያቸው የነበረውን ዛቻ ትተው በእግዚአብሔር ፊት እየጸለዩ እንደዚህ አሉ። አቤቱ አሉ፣ ወደ ዛቻቸው ተመልከት አሉ። በቅዱሱ ብላቴና በኢየሱስ ስም ድንቅና ታምራትን አድርጋሉ። እስቲ በኢየሱስ ስም በሉ እስቲ ድንቅና ታምራት ይሆናል በሉ። ልንገራችሁ፣ ዛሬ ድንቅና ታምራት በሕይወቱ ላይ እንዲሆን የሚፈልግ እስቲ እጁን ያሳይ። እጃችሁን እያንቀሳቀሳችሁ አሳዩ። አንድ ጊዜ እስቲ እስከምትችሉት ድረስ ጮክ ብላችሁ ኢየሱስ በሉ። ይኸውላችሁ የድንቅና የታምራት ምንጩ የኢየሱስ ስም ነው። የድንቅና የታምራት ምንጩ የኢየሱስ ስም ነው። ለዚህ ነው ይህ ስለገባቸው በቅዱስ ብላቴና በኢየሱስ ስም ድንቅና ታምራትን አድርግ አሉት። ይህ ስም በሚጠራበት ቦታ ሁሉ ላይ ድንቅና ታምራት ይሆናል። ዛሬ ምስራች አለኝ ስንጸልይ ለዘመናት ጌታን እየተጠባበቃችሁ ባላችሁበት direction ይህ ስም ድንቅና ታምራትን በሕይወታችሁ ያደርጋል። አንድ አማኝ እስቲ ጮሆ አሜን ይበል። ዛሬ በሕይወታችሁ ላይ በሚሆነው ነገር በምትሄዱበት መንደር ሁሉ የኢየሱስ ስም ገኖ ይታያል። ሐዋርያቶችን ሰበሰቡና እንደዚህ አለ፣ በማን ስምና በማን ኃይል ይህንን አደረጋችኋል? በማን ስም ይህንን አደረግን አሉ። እስቲ አንድ ሰው በኢየሱስ ስም ይበል እስቲ። ይህን ቃል እያካፈልኩ የመጨረሻ አንድ ትንቢት በዚህ ምድር ላይ እናገራለሁ። ይህን ስም በኃይል ይዘው የሚነሱ ትውልዶች ይነሳሉ። ይህን ስም ይዘው የሚነሱ ትውልዶች ይነሳሉ። በጨለማ ላይ ይነሳሉ። በአጋንንቶች ላይ ይነሳሉ።
በጥንቆላው መንደር ላይ ይነሳሉ። አሁን በዚህ ስም የሌለ ነገር ወደ መኖር ይመጣል። ያ ጭንቀት ከእናንተ ሕይወት ላይ ለቆ ይሄዳል። ያ ስራት ከእናንተ ላይ ይሰበራል። ያ የጨለማ አሰራር ዛሬ ይወድቃል። ሃሌሉያ! ለዚህ ስም እልልታ ጭብጨባ ይሆንለት።